ቅዱሳን መነኮሳት፣ ቅዱሳን ሰማዕታት የክርስቶስን ወንጌል ለማስተማር ክርስትናን ለማስፋፋት የሚሯሯጡ ሐዋርያት፣ ካህናት ወዘተ የፈለቁባት የሚፈልቁባት ቅድስት ሀገራችን ኢትዮጵያ ዛሬ በዚህ ዘመንስ በእውነት ቅድስት ናትን? ብዙ ቅዱሳን እንዳሉ ሁሉ ለወደቀው ለሰይጣን የሚያሸረግዱ የተለያየ መሠዊያ የሚገብሩ ኃጢአተኞችም ሞልተዋል። የተቀደሰውን የሚያረክሱ፣ የተጠረገውን የሚያቆሽሹ፣ በተለያየ ሱስ የተጠመዱ፣ በጫት፣ በሲጋራ፣ በቡና መስዋዕት እያወቁም ሆነ ሳያውቁ ለሰይጣን መስዋዕት የሚገብሩ አሉ። ውሃ ሲወስድ እያሳሳቀ ነውና እንደሚባል በቡናና በተለያየ ሱስ ተጠምደው ነፍስና ስጋቸውን እያከራከሩ የሙሽራው ስጋና ደም ዕለት ዕለት እያለፋቸው ይታያል። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት አባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሀተታችን ቡና መጠጣትና እሬቻ በዓል በኢትዮጵያ ሀገራችንና በክርስትና እምነታችን የሚያስከትለውን ጉዳት ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እኔም መልካሙ ገብረ መድንና እህታችን ቃል ኪዳን ወለተ ሰንበት በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። ከላይ እንደተጠቀሰው ቡና መጠጣት በሀገራችን ከተለመደ ሰነባብቷል። ቅድስት ቤተ ክርስቲያን በቡና ምክንያት እየተጠቃች ትገኛለች። ብዙ ሰዎች ለምን ትጠጣላችሁ? ምን ያደርግላችኋል? ሲባሉ ሱስ ሆኖናል፣ ዓይኔ አይገለጥም፣ ራሴን ወገቤን እያሉ ምክንያታቸውን እየገለጡ ይታያል። ጸበል ተጠመቁ፣ አለዚያ የከበረው የክርስቶስ ሥጋና ደሙን ተቀበሉ፣ ከዛም ትድናላችሁ ሲባሉ ዝም በሉ፣ ውቃቤው አውሌው አይወድም፣ በዛ ላይ በዘራችን ቁርባን አይስማማንም፣ ዓይናችን ይጠፋን ወይንም ይገለናን እያሉ የተለያየ ምክንያቶችን ይሰጣሉ። በእውኑ ቅዱሳን መላእክት እንኳን ማየትና መቅመስ የማይችሉትን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋና ደሙ ለእኛ ብሎ በቀራንዮ አደባባይ ሥጋውን ቆርሶ ደሙን አፍስሶ በምድርም በሰማይም እንድንበት ዘንድ የተሰጠን ለእኛ አይደለምን? ሥጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም ተብሎ እንደተጻፈም ክርስቶስን ይዘን መስቀሉን ተሸክመን እንድናለን እንጂ እንዴት እንታመማለን? እግዚአብሔር አድሎን ብንሞትስ ከዚህ በላይ ጸጋ አለን? ነገር ግን በቡና ስም የተደበቀው ጠላት ዲያብሎስ በውስጣቸው ሆኖ ወደ ቅድስት ቤተ ክርስቲያን እንዳይሄዱ፣ ከእግዚአብሔር ጋር አባትና ልጅ እንዳይሆኑ፣ በማለዳ ቤተ ክርስቲያን ሄደው እንዳያስቀድሱ፣ ወንጌልን እንዳይሰሙ ቡና እያሰኘ እያስፋሸገ አንገት እያጣመመ ራስ ምታት እየሆነ በጧት ቡና ያስጠጣቸዋል። እነዚህ የዋህ ሰዎች የተከበረችውን ዕለተ ሰንበት እንኳን ሳይቀር ሙቀጫው ጋር ተጣብቀው ከቡናው ጋር ይውላሉ። አንዳንዶች ከላይ ታቦት ከታች ጣዖት የሆኑ 30 ክንድ ሻሽ የጠመጠሙ የሲኦል ነጋዴዎች የክርስቶስ መስለው የሰይጣን የሆኑት ደግሞ ጧት ሲቀድሱ ሲያስቀድሱ አርፍደው ሲመለሱ ቡናውን አፍሉ እያሉ ከጀበናው ጋር ይውላሉ። ታዲያ ይህንን ያዩ እናት አባቶቻችን ተዉት አይጠቅማችሁም ስንላቸው ዝም በይ ዝም በል፣ ቄስ እገሌ እየጠጡ አይደለም፣ መምህር እገሌ ችግር የለም ብሏልና እናንተን ብሎ አዋቂ እያሉ በነፍሳቸው ሲቀልዱ ይታያሉ። ቤተ ክርስቲያን ውግዝ ነው ብላ ታስተምራለች። በቅዱሳን አባቶቻችን አባ ሰላማ ከሳቴ ብርሃን ድርሳነ አርባዕቱ እንስሳ ድርሳነ መብአ ጽዮን ላይ በግዝት ተቀምጧል። በመጽሐፍ ቅዱስም እንዲሁ ይላል፣ የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም። የጌታን ማዕድና የአጋንንትን ማዕድ ልትካፈሉ አትችሉም። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 10 ቁጥር 21።
ስራው ረቂቅ ነውና በቡና ሰበብ ገብቶ የእናቴ አባቴ ውቃቢ አንተ ታውቃለህ እየተባለ በጀበና ስር እያሰገዳቸው ኖሯል። ቀሃጀባ ቀሃጀባ በማለት የተለየ ስሙን ጠርተው ይመራረቁበታል። አቦልቶን አበረካ ብለው በስሙ ይጠጡታል። በአዳም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ውስጥ በበረሃው መናኝ በአባ ዮሐንስ ተስፋ ማርያም የፈውስ አገልግሎት ላይ በወገኖቻችን ላይ ያደረውን ሰይጣን የእግዚአብሔር ኃይል ማርኮት የቡናውን ጀበናና ስኒ እርሱ የሚገለገልበትን ጨርቅና የተለያየ መሳሪያዎችን ይዞ ወደ መካነ ሕያዋን ወንቅሸት ቅዱስ ገብርኤል አንድነት ገዳም ውስጥ ገብቶ ለበረሃው መናኝ አባ ዮሐንስ ተስፋ ማርያም ሲያስረክብ ይታያል። ታዲያ ከበሽታቸው ተፈውሰው ቡና መጠጣት ያቆሙ ወገኖቻችን ዛሬ የቤተ ክርስቲያን የቁርጥ ቀን ልጅ ሆነው በጾም፣ በጸሎት፣ በስግደት፣ በቁርባን እየተጉ ይገኛሉ። ታዲያ ቀድሞ በሱስና በበሽታ አስሮ ከእግዚአብሔር መንገድ አርቆ ያስቀመጣቸውን ጠላታቸውን ሰይጣንን ዛሬ እየረገሙት በጸሎት እየተዋጉት ይገኛሉ። በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የወንጌል ስብከት ነፍሳቸውን አረስርሰው በመዝሙር እያመሰገኑ እግዚአብሔርን አውቀው ወደ ጽዮን ተራራ ኢየሱስ ክርስቶስ ለማየት ይገሰግሳሉ። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ የተወደደ ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 6 ቁጥር 2 እንዲህ ቃሉ። ክፉ መንፈስ በቡና ሰበብ አድሮ ዛር ውቃቢ ሆኖ ራሴን ወገቤን እያስባለ በበሽታ ሲጫወትባቸው የነበሩ የዋህ ወገኖቻችን በእግዚአብሔር ቸርነት በአዳም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ድነው ተፈውሰው ዛሬ ከነሱ አልፈው ለቤተሰቦቻቸው በተቀደሰው ተራራ ከአባታችን ከአባ ዮሐንስ ተስፋ ማርያም ጋር እየጸለዩ ይገኛሉ። ታዲያ ቡናንም አንተውም፣ ከክርስቶስ ጋር አንለይም ላሉ ወገኖቻችን ብርሃን ከጨለማ ጋር ምን ኅብረት አለው እንዳለን ወንጌሉ። ጠዋት ከምኝታ ተነስቶ ቡና ከመጠጣት ወደ ቤተ ክርስቲያን ሄዶ ማስቀደስ፣ መቀደስ፣ መጾም፣ መጸለይ፣ ድንግል ማርያምን መሰላል አድርገን ወደ ጽዮን ተራራ እንገስግስ እያልኩ ኢሬቻ ባህል ነውን የሚለውን እህታችን ቃል ኪዳን ሁለተ ሰንበት አዘጋጅታንላለች። በድጋሜ አብራችሁን ቆዩ።
እሬቻ ባህል ነው በሚል ሰበብ የባዕድ አምልኮ በኢትዮጵያ ምድር ላይ እየተፈጸመ ይገኛል። ሀገራችን ኢትዮጵያ ክርስትናን ከተቀበለችበት ዘመን ጀምሮ በሕገ ልቦና በኦሪት ወይም አዲስ ኪዳንና ብሉይ ኪዳን ብላ ካመነች ጀምሮ እግዚአብሔር አምላክን ከፍ ከፍ አድርጋ ታከብረዋለች፣ ታመልከዋለችም። እግዚአብሔር አምላክም ከዓለም ለይቶ አክብሯታል፣ ወዷታልም። የኃይሉ መገለጫ የስሙ መመስገኛ አድርጓታል። በእምነቷም ብዙ ቅዱሳንን አፍርታ የቅዱሳን ሀገር ተብላ ትጠራለች። ሀገራችን ኢትዮጵያ በአምሳለ ገነት ተመስላ ሀገረ እግዚአብሔር፣ ዳግማዊት ኢየሩሳሌም፣ የገነት በር ወዘተ እያሉ አባቶቻችን ይጠሯታል። ታሪኳ ሲወሳም እውነት ነው፣ ይህች ከተማ የእግዚአብሔር ከተማ ናት ተብላ ትሞገሳለች። እንዲህ ያከበራት እግዚአብሔር አምላኳ ይክበርና ዛሬስ ኢትዮጵያ በእውነት እንደተሰጣት ክብር ናትን? እምዬ ቤተ ክርስቲያናችን ያለማቋረጥ የክርስቶስን ወንጌል በዓለም ትዘራለች። ነገር ግን የሚጠፉትና የዲያብሎስ አገልጋይ የሚሆኑት በዝተዋል። ከክፋት መመለስ እምቢ ብለናል። እሳትና ውሃ አቅርቤልሃለሁ፣ ወደ ወደድከው እጅህን ላክ እንዳለ ጌታ በወንጌሉ፣ ዛሬም እጃቸውን ወደ እሳት የሚከቱ በዝተዋል። እሬቻ ባህል ነው በማለት በሀገራችን ላይ ሰይጣንን ሲያነግሱና ሲያከብሩት ታይተዋል። የሚገርመው ቤተ ክርስቲያናችን የሾመቻቸው አባቶች ሳይቀሩ መስቀላቸውን ይዘው ቆባቸውን ደፍተው ሲያከብሩት ታይተዋል። እሬቻ ከተከበረ ሀገራችን ኢትዮጵያ ሰላሟን ታገኛለች። ሎቱ ስብሐት። መስቀል በዓል ጋርም ወደፊት በአንድ እንደሚከበር ለኢትዮጵያ ሕዝብ አስተላልፈዋል። ሎቱ ስብሐት። አባቶቻችን አቡነ ተክለ ሃይማኖትና አቡነ ገብረ መንፈስ ቅዱስ በጸሎታቸው በብዙ ተጋድሎ መስማት ሰልችቶናል። ሳቅና መዳራት፣ ዳንስና ጭፈራን ተከትሎ።